ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 3 2015 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችንም የሰሜን ኢትዮጵያ ጦርነት ያለበትን አሁናዊ ሁኔታ በዝርዝር እንነግራችኋለን። በራያ ግንባር ህወሓት አዲስ ስጋት ፈጥሯል። በሰሜን ትግራይ በኩል ከፍተኛ ጦርነት እየተካሄደ ነው። የትግራይ ነዋሪዎች ተማጽኖ አቅርበዋል። ዝርዝሩን ይዘናል። የአማራ ፖለቲከኞች፣ የማህበረሰብ አንቂዎች፣ ጋዜጠኞችና የፋኖ አባላት ላይ የሚደርሰው መሳደድና አፈና በአስቸኳይ እንዲቆም ጥሪ ቀርቧል። ጥሪውን ማን አቀረበው፣ ምንስ ተባለ የሚለውን ከዘገባችን ተሰሙታላችሁ። የቤንሻንጉል ጉሙዝ ክልል በሱዳን በኩል የወረራ ሙከራ እየተቃጣብኝ ነው ብሏል። የኦሮሚያ ክልል መንግስት በአንድ ወሳኝ ባልኩት ስራ ላይ ተጠምጃለሁ ብሏል። ለመሆኑ የኦሮሚያ ክልል መንግስትን ፋታ ያሳጣው ስራ ምንድን ነው? በስፋት እንነግራችኋለን። ሩሲያ ሶስተኛውን የዓለም ጦርነት አስነሳለሁ ስትል ዝታለች። በስፋት ዳስነዋል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የትግራይ ነዋሪዎች ጦርነቱ እንዲቆምና የሰላም ንግግር እንዲጀመር ተማጽኖ አቀረቡ። የሰሜን ኢትዮጵያው ጦርነት በተለያዩ ግንባሮች ተባብሶ መቀጠሉ እየተነገረ ነው። በዚህ ጦርነት ህወሓት ከሳምንት በፊት ለቆት ወጥቷል ከተባለው የራያ ቆቦ አካባቢ የመመለስ አዝማሚያ እያሳየ ነው የሚሉ መረጃዎችም እየወጡ ነው። ቡድኑ ትናንት ማምሻውን በአካባቢው ትንኮሳ እያደረገ እንደነበር ተነግሯል። በሰሜን ትግራይ በኩል ደግሞ ጥምር ጦሩ በሽሬ አቅራቢያ ከህወሓት ታጣቂዎች ጋር ከፍተኛ ውጊያ እያደረገ መሆኑ ታውቋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ግን በጦርነቱ ድል እየቀናን ነው ሲሉ ተደምጠዋል። አቶ ጌታቸው ድል እየቀናን ነው ባሉበት ጽሁፋቸው የኤርትራ ሰራዊትና የኢትዮጵያ መከላከያ ሰራዊት በጋራ በሰሜን ትግራይ በኩል ጥቃት እየፈጸሙባቸው እንደሆነ አስታውቀዋል። ይሁን እንጂ ጦርነቱ በተለይም ትግራይን ከኤርትራ ጋር በሚያዋስኑ የሰሜን ምዕራብና ሰሜን ምስራቅ አካባቢዎች በስፋት እየተካሄደ መሆኑን ከአካባቢዎቹ ሸሽተው መቀሌ ደርሰዋል የተባሉ ነዋሪዎችና የተለያዩ ምንጮች መግለጻቸውን ዶይቼ ቬለ ዘግቧል። በሌላ በኩል ጦርነቱ በሰላማዊ መንገድ እንዲቆም የሚጠይቁም አሉ። የሽረ ከተማ ነዋሪ የሆኑትና በቪሳት ኢንተርኔት እንደሚያገኙ የገለጹት ግለሰብ ከከተማዋ ወደ ምዕራብና ሰሜን አቅጣጫ ባሉ የደደቢትና የአዲያቦ አካባቢዎች ከባድ ያሉት ጦርነት እየቀጠለ ስለመሆኑ የተናገሩ ሲሆን ካለፈው ሳምንት ዕለተ ሐሙስ ወዲህ ባሉ ተከታታይ ቀናት ደግሞ ብዙሃንን ለጉዳት የዳረጉ የአየር ላይ ጥቃቶች በሽረ ከተማና አካባቢ መፈጸማቸውን ገልጸዋል። በመቀለ የአየር ጥቃቶችን በመስጋት በገበያዎች፣ በቤተ እምነቶችና በሌሎች ሁነቶች የህዝብ መሰባሰብ ቀንሷል። በየቀኑ የጸረ አውሮፕላን ተኩስ በከተማዋ ይሰማል። ከጦርነቱ መፋፋም ጋር ተያይዞ በተለይም ወጣቶች ወደ ትግራይ ኃይሎች እንዲቀላቀሉ በየቀበሌው ቅስቀሳ ይደረጋል ሲል ዘገባው ያትታል። ባለፈው እሁድ ከአዲግራት ተነስተው መቀለ መምጣታቸውን የተናገሩትና ስማቸው እንዲገለጽ ያልፈለጉ አንድ የዓይን እማኝ አዲግራትን በለቀቁበት እሁድ ዕለት ከተማዋ ከሰሜን አቅጣጫ በሚተኮስ ከባድ መሳሪያ ስትደበደብ ውላለች ብለዋል። እንደ የዓይን እማኙ ገለጻ በእሁዱ የከባድ መሳሪያ ድብደባ በርካታ ሰላማዊ የአዲግራት ከተማ ነዋሪዎች መጎዳታቸውንና እንዲሁም መኖሪያ ቤቶች መውደማቸውን የሚናገሩ ሲሆን ከአዲግራት ቅርብ ርቀት በምትገኘው የሮብ ወረዳም እንዲሁ ከኤርትራ በኩል የከባድ መሳሪያ ድብደባ ሲፈጸም መሰንበቱን ይገልጻሉ። በሌላ በኩል በሰሜን ወሎ ዞን የራያ ቆቦ ወረዳ ውስጥ የምትገኘው የቆቦ ከተማ በትግራይ ኃይሎች ቁጥጥር ስር በነበረችበት ከአንድ ወር በላይ ጊዜ ውስጥ ታጣቂዎቹ ግድያ፣ መድፈር፣ ማሰቃየትና ዘረፋ እንደፈጸሙ ነዋሪዎቹ ነግረውኛል ሲል የዘገበው ደግሞ ቢቢሲ ነው። ዘገባው ነዋሪዎችን ዋቢ አድርጎ ባሰፈረው መሰረት የህወሓት ታጣቂዎች ህጻናት ላይ መሳሪያ ደግነው የታጣቂዎችን ቤት እንዲጠቁሙ በማስገደድ ሲያሳቅቁ እንደነበርና ዋነኛ የሚፈልጉት ነገር መሳሪያና ብር መሆኑንም ጠቅሷል። መንግስት በፋኖ በጋዜጠኞችና በማህበረሰብ አንቂዎች ላይ የሚያካሂደውን ማሳደድ እንዲያቆም ማህበራቱ ጠየቁ። የአማራ ግብረ ኃይል፣ የአማራ ማህበር በዩኬና ሞረሽ ወገኔ የአማራ ድርጅት በጋራ በሰጡት መግለጫ በአማራ ህዝብ ለአማራ ህዝብ በሚታገሉ ጋዜጠኞች፣ የማህበረሰብ አንቂዎች እንዲሁም ፋኖች ላይ የሚካሄደው መሳደድና አፈና እንዲቆም ጠይቋል። አርበኛ ፋኖ ዘመነ ካሴ የአማራ ህዝብ በጠላት ተወሮ ህልውናው አደጋ ላይ በወደቀበት ወቅት የክልሉ መንግስት የክተት ጥሪ ሲያውጅ ከአቻ ፋኖች ጋር በመሆን ህዝባዊ ኃይል ፋኖን ያደራጀና መስዋዕትነትን የከፈለ የቁርጥ ቀን ልጅ እንጂ አሁን እንደቀረበበት ክስ ፋኖ ዘመነ ካሴ ህገወጥ ቡድን አላደራጀም ብሏል። በፋኖ ዘመነ ካሴና ባልደረቦቹ ላይ እየተፈጸመ ያለውን ክህደትና እስር በጽኑ እናወግዛለን ያሉት ማህበራቱ የአማራ ህዝብ ፋኖቹን ነጻ የማውጣትና ብሎም ነጻነቱን ማረጋገጫ ሁሉን አቀፍ ትግል አጠናክሮ እንዲያቀጣጠል ሲሉ ጥሪ አቅርቧል። የአማራ እልቂት በወለጋ፣ በመተከል፣ በጉራ ፈርዳ ዛሬም የቀጠለው የአማራን ዘር የማጥፋት ጭፍጨፋ እንዲቆምና ለተፈጸመው የዘር ማጥፋት ወንጀል መንግስት ሙሉ ኃላፊነቱን እንዲወስድ ሲሉ ማህበራቱ ጠይቀዋል። ሀገራችን ኢትዮጵያ ወደ ሰላም መንገድ እንድትገባ የህይወት መስዋዕትነት እየከፈለ ያለውን ፋኖ ትጥቅ ለማስፈታት እየተንቀሳቀሰ ያለው የክልሉ መንግስት በአስቸኳይ እንዲያቆምም አሳስበዋል። ጋዜጠኛ መዓዛ መሐመድና አሳዬ ደርቤ ከእስር ተፈቱ። ከአንድ ወር በላይ በእስር ላይ የቆዩት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ከእስር ተፈተዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ወንጀል ምድብ ችሎት ባሳለፍነው አርብ መስከረም 27 2015 ዓ.ም ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና አሳዬ ደርቤ በዋስ እንዲወጡ ቢወስንም እስከዛሬ ድረስ ከህግ አግባብ ውጪ በሆነ መንገድ ቆይተው ዛሬ ማምሻውን ከእስር ተፈተዋል። መዓዛና አሳዬ ከእስር የተፈቱ ቢሆንም ጋዜጠኛ ጎበዜ ሲሳይ ግን እስካሁን ድረስ ከእስር አልተፈታም። ጋዜጠኛ ጎበዜ ከእስር ያልተፈታው ከሀገር እንዳይወጣ ለኢሚግሬሽን መስሪያ ቤት የተሰጠው እግድ ባለመላኩ ይመስለኛል፣ ነገ አጣርቼ አሳውቃቸዋለሁ ሲሉ ጠበቃው አቶ አዲሱ ጌታነህ አሳውቀዋል። ይህ በእንዲህ እንዳለ በእስር ላይ ያሉት የባልደራስ ድርጅት ጉዳይ ኃላፊ አቶ ስንታየሁ ቸኮል ዛሬ በቡራዩ ከተማ ፍርድ ቤት በ15 ሺህ ብር ዋስ እንዲለቀቁ ተወስኖላቸዋል። ፍርድ ቤቱ በመጀመሪያ የ20 ሺህ ብር ዋስ ጠይቆ የነበረ ቢሆንም ነገር ግን አቶ ስንታየው ከዚህ ቀደም ከ140 ሺህ ብር በላይ ለዋስ እንደተከፈለ በማስታወስ ተከራክረዋል። ፍርድ ቤቱ ለዋስ የተጠየቀውን ገንዘብ ወደ 15 ሺህ ቀይሮታል። አቶ ስንታየው ከዚህ ቀደም በነበሩት እስሮች በአማራ ክልልና በአዲስ አበባ ከ140 ሺህ ብር በላይ የዋስ ገንዘብ አስይዘው ነገር ግን ፖሊስ ሳይለቃቸው መቅረቱ ይታወሳል። የቤንሻንጉል ጉሙዝ ክልል በሱዳን ድንበር ጥቃት የማድረስ ሙከራዎች እየተደረገበት መሆኑን ገለጸ። የቤንሻንጉል ጉሙዝ ክልል በሱዳን ድንበር አካባቢ ወደ ክልሉ ጥቃት የማድረስ ሙከራዎች መኖራቸውን አስታውቋል። የቤንሻንጉል ጉሙዝ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ሙሳ አህመድ ለአህዱ እንደገለጹት በሰሜኑ ክፍል ከሚደረገው ጦርነት ጋር ተያይዞ ተልዕኮ በሚቀበሉ ኃይሎች ምክንያት በሱዳን ድንበር አካባቢ ጥቃት የማድረስ ሙከራ መኖሩን አመልክተዋል። ኃላፊው እንደ ክልል ያለው ችግር የሚታወቅ በመሆኑና ጠላትም አካሄድና ስልቱን እየቀያየረ ጥቃት ለማድረስ ሙከራ እያደረገ ከመሆኑ አኳያ ምንም እንኳን በቂ የጸጥታ ኃይል አለ ባይባልም ከታች እስከ ላይ ያለውን የጸጥታ ኃይል በቅንጅት እንዲሰሩ በማድረግ ለመከላከል ሙከራ የተደረገ ነው ብለዋል። ቦታው ለግጭትና ጥቃት ምቹ በመሆኑ በጋራ መስራት ላይ ልዩ ትኩረት ማድረግ እንደሚያስፈልግ ነው ኃላፊው የተናገሩት። አሁንም አልፎ አልፎ እየተፈጸመ ላለው ጥቃት አጸፋዊ ምላሽ ስለሚያስፈልግና የሚደረገው የአጸፋ ምላሽ ስልትን መጠቀምና በጋራ መስራትን የሚጠይቅ በመሆኑ አጽንኦት የሚያሻቸውን ጉዳዮች ለይቶ መስራት ላይ በቀጣይ ትኩረት እናደርጋለን ብለዋል። የኦሮሚያ ክልል መንግስት የሐሰት መረጃ እየተነዛብኝ ነው አለ። የኦሮሚያ ክልል መንግስት ሆን ብሎ ዜጎች ላይ ጥቃት እንዲፈጸም እያደረገ ነው የሚለው መረጃ የማስተባበል ስራ ላይ ተጠምጃለሁ ሲል በኮሚኒኬሽን ቢሮ በኩል አስታውቋል። የክልሉ መንግስት በዜጎች ላይ ሆን ብሎ ጥቃት እንዲፈጸም እያደረገ ነው የሚለው መረጃ የተሳሳተና በህዝቦች መካከል ቅራኔን የሚፈጥር ነው ብሏል። በተለያየ መንገድ የሚሰራጨውን የተሳሳተ መረጃ ሆን ብሎ ባለመረዳት የሚደረግ ነው ያሉት አቶ ኃይሉ አድሏዊ ነገሮች ወይም አሰራሮች እንዳሉ በማስመሰል የሚሰራጩ መረጃዎች ትክክል እንዳልሆኑም አስገንዝበዋል። ከእንደዚህ አይነት ድርጊት መቆጠብ እንደሚያስፈልግና ክልሉ ባለው አቅም የሚችለውን ሁሉ እያደረገ መሆኑን ገልጸዋል። ስለሆነም ያንን የተሳሳተ መረጃ የማስተባበል ስራ ላይ ተጠምደናል ያሉት አቶ ኃይሉ የጸጥታ አካላቱ ከፍተኛ መስዋዕትነት እየከፈሉ የሚሰሩት ስራ ከግንዛቤ ውስጥ መግባት አለበት ነው ያሉት። ህዝብን ከመከፋፈል ይልቅ አንድነትን በማጠናከር ለአንድ ዓላማ እንዲቆሙ የማድረግ ከሁሉም የሚጠበቅ ነው ሲሉም ገልጸዋል። የሸኔ ቡድን አሁንም የወረዳዎችን ማዕከል እንዳይቆጣጠር የጸጥታ አካሉ አስፈላጊውን ስራ እየሰራ መሆኑንም ተናግረዋል። አቶ ኃይሉ ይህን ይበሉ እንጂ በኦሮሚያ ክልል በሚደርሱ ማንነት ተኮር ጥቃቶች ላይ ክልሉ ከወከላቸው ሚኒስትሮች ጀምሮ እስከ የፓርላማ አባላት ድረስ በተለያዩ አጋጣሚዎች የክልሉን የመንግስት መዋቅር ተጠያቂ ሲያደርጉ ይስተዋላል። በተጨማሪም የኦነግ ሸኔ ጥቃት ሰለባ የሆኑ ግለሰቦች የኦሮሚያ ክልል የመንግስት ባለስልጣናትን በዳተኝነትና በጥቃቱ ተባባሪነት ሲወቅሱ ይሰማል። ሩሲያ ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛው የዓለም ጦርነት ይነሳል ስትል አስጠነቀቀች። ዩክሬን በአሜሪካ በሚመራው የኔቶ ወታደራዊ ጥምረት ውስጥ የምትገባ ከሆነ በዩክሬን ያለው ግጭት ወደ ሶስተኛው የዓለም ጦርነት እንደሚያድግ የሩሲያ የጸጥታ ምክር ቤት ባለስልጣን ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፈረንጆቹ መስከረም 18% የሚሆነውን የዩክሬን ግዛት መቀላቀል በይፋ ካወጁ ከጥቂት ሰዓታት በኋላ ፕሬዝዳንት ቮሎዲሚር ዘለንስኪ የኔቶ አባል ለመሆን ፈጣን ጥሪ አቅርበው ነበር። የዩክሬን ሙሉ የኔቶ አባልነት በጣም ሩቅ ነው፣ ምክንያቱም ሁሉም የህብረቱ 30 አባላት ፈቃዳቸውን መስጠት አለባቸው እየተባለ ነው። ኪየቭ እንዲህ አይነቱ እርምጃ ወደ ሶስተኛው የዓለም ጦርነት እንደሚያሸጋግር ጠንቅቃ ታውቃለች ሲሉ የሩሲያ የጸጥታው ምክር ቤት ምክትል ጸሐፊ አሌክሳንደር ቬኔዲክቶቭ ለታክስ የዜና ወኪል ተናግረዋል። የፑቲን አጋር የጸጥታው ምክር ቤት ጸሐፊ ኒኮላይ ፓትሩሼቭ ምዕራባውያን የዩክሬን የኔቶ አባልነት የሚያስከትለውን መዘዝ ስለሚረዱ የዩክሬን ማመልከቻ ፕሮፓጋንዳ እንደሆነ ይሰማኛል ብለዋል። እንዲህ አይነቱ ራስን የማጥፋት እርምጃ የኔቶ አባላት ራሳቸው የተረዱት ነው ብለዋል። ፕሬዚዳንት ፑቲን የኔቶ ወደ ምስራቅ አቅጣጫ መስፋፋት በተለይም ወደ ቀድሞ የሶቪየት ህብረት ሀገራት የሚያደርገው መስፋፋት ተገቢ አለመሆኑን በተደጋጋሚ አስጠንቅቀዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።